ከነጻነት በኋላ የዩኒቨርሲቲ መግቢያ ፈተናቸውን ያለምንም ችግር እየወሰዱ መሆኑን በሰሜን ወሎ ዞን የዋድላ ወረዳ የሚገኙ የ12ኛ ክፍል ተማሪዎች ተናገሩ። ከግማሽ የትምህርት ዓመት በላይ ከትምህርት ገበታ ውጪ በመቆየታቸው መንግስት የዩኒቨርሲቲ መግቢያ ነጥባቸው ላይ ማስተካከያ እንዲያደርግም ተፈታኞቹ ጠይቀዋል። የወረዳው ትምህርት ጽሕፈት ቤት በበኩሉ በአጭር ጊዜ አስፈላጊውን ቅድመ ዝግጅት በማድረግ ተማሪዎች ፈተናውን እንዲወስዱ ማስቻሉን አስታውቋል። ጌታቸው ገደፋው።
በጣም ስቃይ ነበረ። እንፈተናለን ብለን ራሱ አላሰብንም ነበረ።
ሙሉ በሙሉ የተሻለ ውጤት ለማምጣት የተሻለ ደረጃ ላይ ለመድረስ ጥረት እያደረግን ነው።
መማራችን በጣም ትልቅ ለውጥ ነው።
በሰሜን ወሎ ዞን ጋሸና ከተማ አስተዳደር ጋሸና ሁለተኛ ደረጃና መሰናዶ ትምህርት ቤት ውስጥ ነው የተገኘ ነው። እንግዲህ እዚህ አካባቢ በአሸባሪው የትግራይ ወራሪ ቡድን ምክንያት ተማሪዎች ከትምህርት ገበታ ውጭ ሆነው ቆይተዋል። ይሁን እንጂ በዚህ በአጭር ጊዜ ውስጥ አካባቢው ነጻ ከወጣ በኋላ ቅድመ ዝግጅት በማድረግ በሀገር አቀፍ ደረጃ ይሰጥ የነበረውን ዩኒቨርሲቲ መግቢያ ፈተና በአሁኑ ሰዓት እየወሰዱ ነው የሚገኙት።
የተማሪው ስነ ልቦና ጥሩ ነው። ትምህርት ቤታችን እንዴት እንደዚህ ተጎዳ የሚለው ነው እንጂ ጥሩ ነው። ተማሪው ያው በሚችለው መልኩ ተዘጋጅቶ ደስ ብሎታል በመፈተኑ ማለት ነው።
ድጋሚ እንኳን እንማራለን ብለን አላሰብንም ነበረ። በወቅቱ ያሰብነው በህይወታችን ለማትረፍ ብቻ ስለነበር ማለት እና አሁን ደግሞ ተመልሰን ፈተና በመፈተናችን እኔ ለራሴ በጣም ደስተኛ ነኝ። ሁሉም ተማሪም እንደዛው መምህሮቻችን አግዘውናል በተረጋጋ ሁኔታ እንድንወስድ፣ እንደገና ደግሞ ያለፈውን ትታችሁ ወደፊት እንድናስብ ፈተናውን ብቻ ማለት ያለፈው አልፈን በማለት በብዙ ነገር ረድተውናል መምህሮቻችን።
አሁን ደግሞ እንግዲህ ኮን ሁለተኛ ደረጃና መሰናዶ ትምህርት ቤት ውስጥ ነው የቆየ ነው። እንግዲህ እዚህ አካባቢም ተማሪዎቹ ከአንድ ሰሚስተር በላይ ከትምህርት ገበታ ውጪ ሆነው ነው የቆዩ። በአሁኑ ሰዓት በዚህ አጭር ጊዜ ውስጥ አስፈላጊውን ቅድመ ዝግጅት በማድረግ የዩኒቨርሲቲ መግቢያ ፈተና እየወሰዱ ነው የሚገኙት። ያነጋገርናቸው ተማሪዎችም የአሸባሪ ቡድኑም ሴራ ለማክሸፍ በአጭር ጊዜ ውስጥ ራሳቸውን በማዘጋጀት የተሻለ ውጤት ለማምጣት እየሰሩ እንደሆነም ነግረውናል።
ከሆን ከተማሪዎቹ ሙሉ በሙሉ የተሻለ ውጤት ለማምጣት የተሻለ ደረጃ ላይ ለመድረስ ጥረት እያደረግን ነው፣ አድርገናልም በቻልነው መጠን ትምህርት ቤታችንን ሀገራችንን plus ቤተሰቦቻችንም ለመጥቀም ጭምር እና ያለው ነገር ደግሞ ለሀገራችንም እንግዲህ ካሁን ካለን በስነ ልቦና ወጥተን የተሻለ ቦታ ላይ መድረስ ፍላጎታችን ነው ማለት ነው።
ህወሓት ጁንታ የሚባለው በአማራ ላይ የፈለገ ነገር ቢያነሳ እኛ ደግሞ በእውቀት የጎደሉትን ነገሮች በማሟላት ፈተናችን መልካም ውጤት አምጥተን የአማራ ወደ ወደቀበት ለማንሳት በቁርጠኝነት ተነስተናል።
ግማሽ ዓመት ከትምህርት ገበታ ውጭ ሆነን በመቆየታችንና ከፍተኛ የስነ ልቦና ጫና ውስጥ ሆነን ፈተናውን እየወሰድን በመሆኑ ከሌሎች አካባቢዎች ካሉ ተማሪዎች ጋር ተወዳዳሪ ለመሆን እንቸገራለን ብለዋል ተማሪዎቹ። መንግስት የዩኒቨርሲቲ መግቢያ ነጥባቸው ላይ ማስተካከያ እንዲያደርግም አሳስቧል።
ከሌላ ተማሪዎች ደግሞ ከሌላ ሀገር ጋር እኛ ፈተና መሆኑ compare ባይደረግብን፣ plus ደግሞ ያነበበ የለም በስነ ልቦና ችግር ብዙ ተማሪዎች ስላለ እኛንም ጨምሮ ይሄ ነገር አስተያየት ቢደረግልን።
ከዚህ በፊት የተፈተኑ 12ኛ ክፍሎች ተማሪዎች አሉ በኢትዮጵያ ውስጥ ማለት ነው። ከዛ ሁላ ግን የኛ አሁን የተፈተኑ በአሁኑ ሰዓት የምንፈተነው ተማሪዎች ውጤታችን ከነሱ ጋር እኩል እንዲታይ አንፈልግም።
የየትምህርት ቤቱ ርዕሳነ መምህራን በበኩላቸው በነበራቸው አጭር ጊዜ ውስጥ ተማሪዎችን ከየተበተኑበት በማሰባሰብና የስነ ልቦና ምክር በመስጠት ፈተና ላይ እንዲቀመጡ ማድረጋቸውን ነግረውናል።
በድምሩ 220 ተማሪዎች class ላይ ተገኝተው ፈተናቸውን በአግባቡ እየወሰዱ ያሉበት ሁኔታ ነው። የፈተና ሁኔታ ያው የፈተና ፈታኞቹና አስተባባሪዎቹን እኛም ትምህርት ቤቱ ባደረግነው ከፍተኛ የስነ ልቦና ድጋፍ ተማሪዎቹ አሁን ባለው ሁኔታ በሰላማዊ መንገድ ተረጋግተው ፈተናቸውን እየወሰዱ ነው ያሉት።
Almost አሁን ከ515 ከተመዘገበ ተማሪ 505ቱ ፈተና ተቀምጧል። 505ቱ። ሌሎች እንደውም ከቀሩት ከ10ሩ ውስጥ ያን ያህል እንትኑ pure መረጃ ባይኖረንም ስድስት ሰባቱ አካባቢ ሌላ ቦታ ተፈትነዋል። ስለዚህ የእኛ ተማሪዎች ሙሉ በሙሉ ፈተና ወስደዋል ብሎ ማጠቃለል ይቻላል።
በአጭር ጊዜ ውስጥ አስፈላጊውን ቅድመ ዝግጅት በማድረግ በወረዳው ባሉት የሁለተኛ ደረጃ ትምህርት ቤቶች ከ95% በላይ ተማሪዎች የዩኒቨርሲቲ መግቢያ ፈተናውን እየወሰዱ መሆናቸውን የዋድላ ወረዳ ትምህርት ጽሕፈት ቤት ኃላፊ አቶ ይታያል ውለታው ተናግረዋል። ተማሪዎች ከትምህርት ገበታ ውጭ መቆየታቸውን ታሳቢ በማድረግ መንግስት በተለየ ሁኔታ የዩኒቨርሲቲ መግቢያ ነጥባቸው ላይ ማስተካከያ እንዲያደርግም ኃላፊው አስተያየታቸውን ሰጥተዋል።
እንደ ወረዳ አራት የሁለተኛ ደረጃ ትምህርት ቤቶች አሉን። ከነዛ መካከል ሶስቱ የዩኒቨርሲቲ መግቢያ ፈተና ይሰጣሉ በዚህ ዓመት። ከነዛ መካከል እንግዲህ ወደ 885 የሚሆኑ ተማሪዎች ናቸው ይፈተናሉ ብለን ያሰብናቸው፣ በእቅድ የያዝናቸው። ከዚህ መካከል 863ቱ ተፈትነዋል። ሁለቱ በጦርነቱ ምክንያት የተሰዉ ሴት ተማሪዎቻችን ናቸው።
ሁለት ወንድ ተማሪ፣ አንድ ሴት ተማሪ ደግሞ ሌላ አካባቢ ተፈትነዋል። ጥቅምት ላይ ሲሰጥ የነበረውን ፈተና እንደ ምቹ አጋጣሚ ተጠቅመው፣ ሌሎቹ ግን በስነ ልቦና ጫና ምክንያት ከፈተናው ያልተሳተፉና ያልተገኙ ልጆች ናቸው።